ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን እናስደምጣችኋለን። በቅድሚያም በደሴ ከተማ በዛሬው ዕለት የቦምብ ፍንዳታ ተከስቷል። ምክንያቱ ምንድን ነው? ደሴስ አሁን ያለችበት ሁኔታ ምን ይመስላል? የሚለውን ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። ሌላው በአማራ ክልል በሰሜን ሸዋና በዋግምራ ዞኖች አዲስ ክስተት ተስተውሏል። ክስተቱ ምንድን ነው የሚለውን እናስዳምጣችኋለን። ሌላው ያልተጠበቀው የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቃል ተደምጧል። ምንድን ነው የሚለውን በዜናችን አካተናል። እነዚህና ሌሎች አዳዲስ መረጃዎችን በዜናችን እናስደምጣችኋለን። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በደሴ ከተማ በሰኞ ገበያ ሳላይሽ ቀበሌ አካባቢ ቆራሊዮ የሚያከማቹ ሰዎች ቆራሊዮ ከመኪና ሲያራግፉ ቦምብ ፈንድቶ 11 ሰዎች ቆስሏል። በእንስሳት ላይም ሞትና ከፍተኛ ቁስለት ደርሷል። ፍንዳታው ያጋጠመው ዛሬ 5 ሰዓት ከ30 ላይ ሲሆን በቆራሊዮ መጋዘን ከመኪና ላይ ወርዶ ሚዛን ሲመዘን ከነበረው ኬሻ ውስጥ የፈነዳ ቦምብ 11 ሰዎች ላይ ጉዳት ሲያደርስ ሶስት በጎችና አንድ ፍየልን ገድሎ 15 በጎች ላይ ጉዳት አድርሷል። በቦታው ላይ የበዓል የፍየልና የበግ ግብይት ስለነበር ብዙ ሰዎችና እንስሳት እንዲጎዱ ምክንያት መሆኑም ተገልጿል። በፍንዳታው ጉዳት የደረሰባቸው ሰዎች በግ ሲገዙ የነበሩና የቀን ሰራተኞች መሆናቸው የተገለጸ ሲሆን ተጎጂዎቹ ወደ ሆስፒታል ተወስዷል። መረጃውን ያገኘነው ከደሴ ከተማ ኮሚኒኬሽን ነው። ሌላው መረጃችን በአማራ ክልል በሰሜን ሸዋና በዋግምራ ዞኖች በተፈናቃይ መጠለያ ጣቢያዎች ውስጥ የጉድፍና የኩፍኝ በሽታ ተከስቷል። በአማራ ክልል ሰሜን ሸዋ ዞን በረከትና ምንጃር ወረዳዎች እንዲሁም በደብረ ብርሃን ከተማ በሚገኙ ሁለት ማለትም በጭናና ወይንሸት የተፈናቃይ ጣቢያዎች የኩፍኝ በሽታ ተከስቷል። በተመሳሳይ ባለፉት 3 ሳምንታት ውስጥ በዋግምራ ዞን ወሌህ በተባለ የተፈናቃይ ጣቢያ ላይ የጉድፍ በሽታ መከሰቱን የተባበሩት መንግስታት ድርጅት አስታውቋል። ባለፈው ሳምንት በአዲስ ስታንዳርድ የቀረበ ዜና ትንታኔም በዋግምራ ዞን ተፈናቃዮች ላይ ያለውን የጤና ችግር ዘግቧል። በተለይ በአበርገሌ ወረዳ የወባ፣ የእብድ ውሻ በሽታ፣ ከፍተኛ የምግብ እጥረትና አጣዳፊ ትውከትና በሽታ በመከሰቱ ለስምንት ሰዎች ሞት ምክንያት መሆኑን እንዲሁ ተዘግቧል። የተባበሩት መንግስታት በዚህ ሳምንት ባወጣው ሪፖርት በአማራ ክልል በደቡብ ወሎ ዞን በቱርክ መንግስት በተገነባ የተፈናቃዮች ካምፕ ውስጥ በያዝነው ዓመት ሰኔ 22 ቀን በተደረገው ሁለገብ ኤጀንሲ ግምገማ ተፈናቃዮች በተጨናነቀ ሁኔታ እንደሚገኙና ከደረጃ በታች ያሉ መሰረታዊ አገልግሎቶችንም እንዳገኘ ተመላክቷል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ፍርድ ቤት ቀርበዋል። በሜጀር ጀነራል ክንፈ ዳኛው የእርሻ መሳሪያና የመርከብ ግዢን ክስ ላይ የመከላከያ ምስክርነት ቃላቸውን የሰጡት አቶ ኃይለማርያም ደሳለኝ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ቀርበው ሜጀር ጀነራል ክንፈ ዳኛው በተከሰሱበት የእርሻ መሳሪያና የመርከብ ግዢ ሙስና ክስ ላይ በተቆጠሩበት የመከላከያ ምስክርነት በእውነት ለመመስከር ቃለ መሐላ ፈጽመው ነው የመከላከያ ምስክርነት ቃላቸውን የሰጡት። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የፍትህ ስርዓቱን አክብረው የመከላከያ ምስክርነታቸውን ቃላቸውን ለመስጠት ፍርድ ቤት በመቅረባቸው ከችሎቱ ዳኛዎችና ከሜጀር ጀነራል ክንፈ ጠበቆች ሀፍቶም ከስተና ከዘረሰናይ ምስግና እንዲሁም ከአቃቤ ሕግ ጌታሁን ተሰማ በኩል ከፍ ያለ ክብርና ምስጋና ተችሯቸዋል። ቃለ መሐላ ከፈጸሙ በኋላ በጠበቆች በኩል አቶ ኃይለማርያም መከላከያ ምስክርነታቸው እንዲሰማ የተፈለገውን ጭብጥ ለችሎቱ ተመዝግቧል። ጠበቆቹ በቀዳሚነት ሜጀር ጀነራል ክንፈ ዳኘው የተከሰሱበት በእርሻ መሳሪያ ግዢን በተመለከተ የብረታ ብረትና ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ለማቋቋም ያስፈለገበት አስረጂ ምክንያት ምን እንደሆነ፣ የትራክተር ወይም የእርሻ መሳሪያ በከፊልና በሙሉ ተገጣጣሚ አካላትን እንዲገዛ የተደረገበት፣ ሜቴክ የእርሻ መሳሪያ ለገበሬዎች ሊያቀርብ የፈለገበትን ምክንያት፣ ፖሊሲው ምን እንደነበር፣ የቴክኖሎጂ ሽግግርን በተመለከተ ሜቴክ እንዲሰራ የተፈለገበትን ምክንያት፣ በአጋርነት መርህ ላይ ተመስርቶ የሚሰራው አሰራር ከየትኛውም ፖሊሲ የመጣ እንደሆነና ቴክኖሎጂ በጨረታ የሚገዛበትን ሁኔታ እንዲሁም በእኛ ሀገር ደረጃ ቴክኖሎጂ የሚገዛበትን ሂደት፣ በተጨማሪም ሜቴክ በተቋቋመበት አዋጅና ደንብ መሰረት የሚነሳበትን ቅሬታና ችግር ሲኖር ለመፍታት በምን መልኩ አቅጣጫ ተሰጥቶ እንዲፈታ እንደሚደረግ ገልጸው እንዲያስረዱላቸው ጠበቃ ዘረሰናይ ሀፍቶም ጭብጣቸውን አስመዝግበዋል። አቶ ኃይለማርያምም በተያዘው ጭብጥ መነሻ ከጠበቆች የተነሳላቸውን ዋና ጥያቄ ላይ የመከላከያ ምስክርነታቸውን ቃል ሰጥተዋል። አቶ ኃይለማርያም በነበሩበት የሀገር መሪ ኃላፊነት ወቅት በሜቴክ ጉብኝት ካደረጉ በኋላ የታዩ ጉድለቶች እንዲስተካከሉ የሰጡት አቅጣጫ አላስታውስም ማለታቸውን ተከትሎ ማስታወስ እንዲያስችል ተብሎ በወቅቱ አቶ ኃይለማርያም ከጉብኝት በኋላ ያደረጉትን ውይይትና የተሰጠ አቅጣጫን በተመለከተ በጠበቆች በመከላከያ ማስረጃ የተመዘገበ ቪዲዮን በላፕቶፕ ኮምፒውተር ለ3 ደቂቃ እንዲመለከቱ ተደርጓል። በጠበቆች የቀረበ ዋና ጥያቄ ከተጠናቀቀ በኋላ የአቃቤ ሕግ መስቀለኛ ጥያቄ በተጨማሪ የፍርድ ቤቱን ለተነሳው የማጣሪያ ጥያቄ ላይ አቶ ኃይለማርያም መልስ ሰጥተዋል። የእርሻ መሳሪያ የመከላከያ ምስክርነት ከተጠናቀቀ በኋላ የችሎቱ ዳኞች አቶ ኃይለማርያምን ለ5 ደቂቃ በመኪናቸው ውስጥ እንዲያርፉ አድርገዋል። ከ5 ደቂቃ በኋላ ደግሞ በመርከብ ግዢ ክስ ላይ የመከላከያ ምስክርነት ቃላቸውም ተሰምቷል። በመርከብ ግዢን በተመለከተ የሜጀር ጀነራል ክንፈ ዳኛው ጠበቃዎች ጭብጣቸውን አስይዘዋል። የአባይና ህዳሴ መርከቦች በመንግስት ውሳኔ ግዢው እንዲፈጸም ከተደረገ በኋላ መርከቦችን ማስተዳደር ጋር በተያያዘ ከኢትዮጵያ ባህር ትራንዚት ጋርና ማሪታይም ጋር የነበረ ሰጣ ገባ በተመለከተ ለጠቅላይ ሚኒስተሩ ይጻፉ የነበሩ ደብዳቤ ስለመኖሩ ማረጋገጫ ጥያቄና መርከቡን አሰርቶ ለማንቀሳቀስ ወይም በስክራፕ ቆርጦ ለማንቀሳቀስ የነበረ ችግርን መንግስት መፍትሄ እንዲሰጥበት ለጠቅላይ ሚኒስተር የተጻፈ ደብዳቤ ስለመኖሩ እንዲሁም መርከቦቹ ተገዝተው ከተጠገኑ በኋላ ማሪታይም ከመንግስት አቅጣጫ ካልተቀመጠ ፍቃድ አልሰጥም ማለቱን ተከትሎ ለአቶ ኃይለማርያም ደሳለኝ የተጻፈ ደብዳቤ መኖሩን ወይም አለመኖሩን እንዲያስረዱላቸው እንደሚፈልጉ ገልጸው ጭብጥን አስመዝግቧል። በዚህ ጭብጥ መነሻ ከጠበቆች በቀረበላቸው ዋና ጥያቄ የመከላከያ ምስክርነት ቃላቸውን ሰጥተዋል። በወቅቱ የተጻፈ ደብዳቤ እንዳልደረሳቸው የሰጡትን ቃል ተከትሎ በችሎቱ ፍቃድ መሰረት በመንግስት የመፍትሄ አቅጣጫ እንዲሰጥ ከባህር ትራንዚት በጥር 16 ቀን 2006 ዓ.ም፣ ከሜሪታይም ደግሞ ጥቅምት 1 ቀን 2006 ዓ.ም እንዲሁም የተጻፈ ደብዳቤ በችሎቱ ቀርቦ እንዲመለከቱ ተደርጓል። ከጠበቃ የተነሳላቸውን ዋና ጥያቄ ካጠናቀቁ በኋላ የአቃቤ ሕግ መስቀለኛ ጥያቄ የሆነ የፍርድ ቤቱ ማጣሪያ ጥያቄ አልቀረበላቸውም። አቶ ኃይለማርያም በእርሻ መሳሪያ ሆነ በመርከብ ግዢ ጉዳይ የሰጡት መከላከያ ምስክርነት ቃል ከድምፅ መቅረጫ ወደ ጽሁፍ እንዲገለበጥ ፍርድ ቤቱ አዟል። አቶ ኃይለማርያም የፍትህ ስርዓቱን አክብረው ፍርድ ቤት መቅረባቸው የዳኝነት ሂደቱን ለመታዘብ እንደሚያስችላቸው የችሎቱ ዳኞችም ገልጸው አመስግኗቸዋል። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ቀጥለዋል። በደቡብ ወሎ በአምባሰል ወረዳ በአሸባሪው የትግራይ ወራሪ ቡድን ተቀብሮ የነበረ 76 የሞርታር ተተኳሽ ተገኝቷል። በደቡብ ወሎ ዞን አምባሰል ወረዳ 02 ቀበሌ ልዩ ስሙ ጢስ አባሊማ ተብሎ በሚጠራው አካባቢ በአሸባሪው የትግራይ ወራሪ ቡድን ተቀብሮ የነበረ 76 የሞርታር ተተኳሽ ነው የተገኘው። የአምባሰል ወረዳ ሚሊሻ ጽሕፈት ቤት ኃላፊ አቶ እሸቱ ንጉሴ እንዳሉት የተገኘው 76 የሞርታር ቅንቡላ አሸባሪው የህወሓት ቡድን ሲሸሽ ቀብሮ ያስቀመጠው መሆኑን ተናግሯል። የሞርታር ተተኳሹ የተገኘው በህብረተሰቡ ጥቆማ መሰረት መሆኑንም ነው የገለጹት። በአካባቢው አሁን የተገኘውን ጨምሮ ለአምስተኛ ጊዜ የሞርታር ቅንቡላ የተገኘ ሲሆን የአሁኑን ጨምሮ በአካባቢው የተገኘው የሞርታር ተተኳሽ 436 መድረሱን አስታውቋል። የአካባቢው ህብረተሰብ እያደረገ ላለው ትብብርም ምስጋና አቅርበዋል። በአካባቢው በማወቅም ይሁን ባለማወቅ ሌሎች ተተኳሽ የቡድን መሳሪያዎችን ያስቀመጡ ግለሰቦች ካሉ ጉዳት ከማድረሱ በፊት የጸጥታ ኃይል ጥቆማ እንዲሰጡና የተለመደ ትብብራቸውን አጠናክረው እንዲቀጥሉ ነው ጥሪያቸውን ያቀረቡት። በአምባሰል ወረዳ ፖሊስ ጽሕፈት ቤት የ02 ቀበሌ ጢስ አባሊማ ምድብተኛ ፖሊስ ዋና ሳጅን ሰይድ ኢብራሂም በበኩላቸው እንደተናገሩት የሞርታር ቅንቡላ በተደጋጋሚ በህብረተሰቡ ትብብርና ጥቆማ መገኘቱን ገልጸዋል። በቀጣይም ቢሆን ሌሎችም ተተኳሽ ሊኖሩ ስለሚችሉ ህብረተሰቡ ትብብሩን አጠናክሮ እንዲቀጥል ጥሪ አቅርበዋል። የጦር መሳሪያዎቹ በሰውና በንብረት ጉዳት እንደሚያስከትሉ ማህበረሰቡ ጥንቃቄ ማድረግ እንዳለበትም ተናግረዋል። በመጨረሻም ኤርትራና ሶማሊያ በመከላከያና ደህንነት ዘርፎች አብረው ለመስራት ተስማምተዋል። አስመራ የቆዩት ፕሬዚዳንት ሀሰን ሼክ ሞሐመድም ወደ ሞቃዲሾ መመለሳቸው ተሰምቷል። ኤርትራና ሶማሊያ በተለያዩ መስኮች ለመስራት ስምምነት ተፈራርመዋል። ኤርትራና ሶማሊያ ሰላምና ጸጥታን ጨምሮ በሌሎች ዘርፎች ላይ በጋራ ለመስራት ነው ስምምነት ማድረጋቸው የተሰማው። የኤርትራ ማስታወቂያ መስሪያ ቤት እንደገለጸው የኤርትራው ፕሬዚዳንት ኢሳያስ አፈወርቂና የሶማሊያው አቻቸው ሀሰን ሼክ ሞሐመድ የመግባቢያ ሰነድ ስምምነት አድርጓል። ሁለቱ መሪዎች ስምምነት ያደረጉበት በሰባት ጉዳዮች ላይ ያተኮረ እንደሆነም ነው የተገለጸው። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ የያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም።